የሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል ዛሬ አዲስ አይደለም በለኮሰው እሳት የነካኝ ሲቃጠል ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ ነቢይ የሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል ዛሬ አዲስ አይደለም በለኮሰው እሳት የነካኝ ሲቃጠል ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ ነቢይ
ሰላም ሰላም ለተከበርክ ውድ ተከታታዮቼ፣ ለምታደርጉልኝ like፣ share፣ comment ከልብ ነው የማመሰግነው። ሰላም ሰላም ለተከበርክ ወንድም የኢትዮጵያ ሕዝብ፣ እኛ ኤርትራውያኖች በመደመር ጊዜ ልባችን እንዴት ፍቅር መሆኑ አይታችኋል። እኛም እንደዛው የኢትዮጵያ ሕዝብ እንዴት ደግና እንግዳ ተቀባይ መሆኑን አይተናል። ታዲያ አሁን ምን ተገኝቶ ነው የብልጽግና መንግስት እጁን ወደ ኤርትራ የሚቀስረው? እኛ ኤርትራውያኖች የባህር በራችን ድሮም ክፍት ነው ለኢትዮጵያ፣ አሁንም ክፍት ነው። አብረን እንስራ፣ አብረን እንደግ፣ አብረን እንለወጥ ብለናል። ታዲያ እንዲህ እያለ ውለታችን ይሄ ነው እንዴ? ትውልድ እኮ ይታዘባል። ትናንትና የሰሜን እዝ በጎን ሲመታ ሲበታተን እኮ ተቀብለናል፣ አረጋግተናል፣ አልብሰናል፣ አብልተን እንደ ጠላት ሳይሆን እንደ ወንድም ህዝብ እኮ የተቀበልን እኛ ኤርትራውያኖች ነን። እንዲህ ያለው ውለታ ባንድ ይረሳል እንዴ? እረ ትውልድ ይታዘባቸዋል። በክፉ ጊዜ ብቻ አይደለም እኮ እሱ የምትሉት። አስቡት እስቲ፣ ያኔ ጠላት ብለን ብንዘጋው መንገዱ ምን ይፈጠር ነበር? እስቲ ንገሩኝ። የአሁኗ ኢትዮጵያ ትኖር ነበር ወይ? እኔ የምለው ለኢትዮጵያ ወጣት በ mass media ያለክ ለሰላም ብትሰራ፣ ለሰላም ብትዘምር፣ ታሪክን ብታቅ ጥሩ ይመስለኛል። ሁለተኛም ለኢትዮጵያ ክፉ አጋጣሚ እሱም ውለታ ሰርተናል። ከአሜሪካ በትራምፕ አባይ ግድብ እንዲመታ ግብፅን ፍቃድ ተሰጥተዋት ክቡር ፕሬዝደንት ኢሳያስ አፈወርቂ እኛ እያለን በእኛ አየር ክልል አልፋ ኢትዮጵያን አትነኳትም፣ አባይን አትነኩትም ብሎ ለግብፅ መንግስት አሳምኖ በድርድር ችግሩን እንዲፈታ በጣም ለፍቶ ሰርቶ አሳምኖ ችግሩን ፈትተዋል። ያንን ውለታችን አሁን ይረሳል እንዴ? ውለታችን እኮ ክፈሉን አላልንም እኮ፣ ውለታችን አትርሱት። የመጨረሻ በጣም ያሳዘነኝ ዛሬ የሽማግሌዎች ስብሰባ በ4 ኪሎ በብልጽግና መንግስት የባህር በራችን በድርድር ካልሆነ ካልተስማማን ለነ ብርሃኑ ጁላ ተልኮ ስንት ጊዜ ይፈጃችኋል ባህራችን ለማስመለስ የሚል ጥያቄ ሲቀርብ በጣም ነው ያሳዘነኝ። ምክንያቱ ለቀይ ባህራችን የከፈልነው መስዋዕት እኛ ነው የምናውቀው። አሁንም አሳልፈን አንሰጥም። እዚህ ጋር ከደረስን ግን 4 ኪሎም ለእኛም ሩቅ አይደለም። ግፋ ቢል አንድ ሳምንት። ምክንያቱ ሻዕቢያ አያወራም። ገንድሶ ሲጥልክ ከዛ በኋላ ነው የምታውቀው። እኛ አናወራም። በር ጋ ስንደርስ ያኔን ታውቃለህ። 4 ኪሎ ለእኛም ሩቅ አይደለም። ድል ለሰፊው ሕዝብ።